ሰላም ሰላም፣ ውድና የተከበራችሁ ሁለገብ ሜላት ዩቲዩብ ቻናል ተከታታዮች ቤተሰቦቼ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ትርፍርፍ ይበል እያልኩ ዛሬ እንግዲህ በአዲስ ቪዲዮ ነው የመጣሁት ማለት ነው። ለቻናል አዲስ የሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዣችኋለሁ። እንዲሁም ነባሮቹ like፣ share እያደረጋችሁ በ comment አብራችሁ እንድትቆዩ ስንል በአክብሮት ጋብዘናችኋል ማለት ነው። Like share ማድረጋችሁ እንዳትረሱ። በአዳዲስ ቪዲዮ ነው የምንመጣው። ያው ዛሬ ይዤ የመጣሁት ብዙም አዲስም ባይሆንም ግን ሰሞኑን በተከሰተው ነገር ሁላችንም እግዚአብሔርን ያልጠበቅነው ነገር ነው እና በሳምሪና በፋኒ በኩል
እና ውዶች ሁላችንም
እና ቤተሰቦቼ አዲስ ነገር ባይሆንም ለ7 አመት ለመቤት የተስዬ ስለት የደረሰልኝ እያለች ነው ወይዘሮ ጂጂ ክያ ማለት ነው። ካፈለጋችሁ እዚህ ጋር ድምጿን አስገባላችኋለሁ ምን እንደምትል፣ ምክንያቱም እግዚአብሔርን ለልጁ ትዳር እንደዛ ማለት ለብዙ ሰው ተምሳሌት ይሆናሉ የተባሉት ሳምሪና ፋኒ እንደዚህ በቀላሉ ተለያይተው እኔ እኮ በቃ ብዙ ብዙ ነገር እየተባለ ነበርና አላመንኩም። ይለያያሉ ጭራሽ በጭራሽ አላመንኩም እውነት። ልጅቱም እንግዲህ እናቷ ጋር ብዙ ብዙ ነገር ተረካክሰዋል። ያው እናት የወለደችን ብትሆንም ግን በዛን ያክል በወረደ ደረጃ በጣም ልጅቱም አዋርዳት አራክሳት ምናምን ነበር የሰደበቻት። እና ልጅቱም በየጊዜው ነው የኔ ልጅ እንትን አጠግብም እንትን አጠግብም እንትን ብላ እንትን ብላ እያለች እርክስክስ ነበር የምታደርጋት። እንግዲህ አሁን የልቦናዋ ደርሶላት ተለያይተው ማለት ነው። እና ወዶች በዚህ ደረጃ እናት ለልጇ ትዳር ምቀኛ ትሆናለች ብዬ አላሰብኩም። በእውነት ነው የምላችሁ፣ በጣም በጣም ነው እግዚአብሔርን እኔ የገረመኝ ማለት ነው። በዚህ ደረጃ ለእመቤቴ ተስዬ ስትል፣ ምክንያት እመቤቴ ትዳር ለማጣመር ተዋደው ተፋቅረው እንዲኖሩ እንጂ ሰው ለመጣላት ስለት ታሰምራለች እመቤቴ በፍጹም የማይሆን ነገር ነው ይሄን ማለት ነው። በልጆቿ ትዳር ገብታ ይሄን ያክል ጉድጓድ ስቆፍር እኔ በጣም ነበር የገረመችኝ። እውነቴን ነው የምላችሁ ጂጂ ክያ ማለት ነው። ከፈለጋችሁ ቆይ አንድ ደቂቃ ድምጿን ላስገባላችሁ እና እመለሳለሁ።
ጉድ ስሙ። የእመቤታችሁን ክብርና ጸጋ ክብርነት ስሙ። አሁን ክብርነቷን ስሙ። እመቤቴ ማለት ከጀመርኩ በኋላ ከቢላ ወጣችኝ። ልጄን እጄ ላይ ያስገባችን፣ የልጅ ልጆቼን አሳየችኝ። ምን ተፈልጋላችሁ? ጠይቂያት አላውቅም። የልቤን አንቺ ታውቂያለሽ ነው የምላት። ጌታ ኢየሱስ ክርስቶስ ይኸው እዚህ ጋራ በእናቱ ተመልሶ ያጣሁትን በሙሉ ሰጥቶኛል። አሁን ደግሞ ብዙ ጠላቶች ያሉኝ እነሱን ደግሞ እግራቸውን ምናቸው መቼ ስሻት ደግሞ አሁን እመቤታችን እግራቸውን ስበሪ ብል ደግሞ አትሰብሪም ወይ ልቦና አስጫቸው ወይ ገላጌ። በቃ ይሄንን ነው የምለው። እናታችን ለልጅሽ ንገሪልን እና ገላጌ። እዚህ ላይ ያስቸገሩን ብዙ ቀናተኛና ሟርተኛ ሴቶች አሉ። ይህንን ስልክ አመጣ በኋላ እዚህ ቤት ውስጥ የእመቤቴን ብዬ ካመንኩ ሻማዬን ማብራት ከጀመርኩ በኋላ ያው ከቀልቤ ተመልሻለሁ። ያ ለልጇ ብዙ ነገር እንዳየች የኔ ልጅ ደግሞ እስከነ ልጅ ልጆች አምጥታ እጄ ላይ ሰብሰብ አድርጋ አስረክባኛለች። ተመስገን። ምን ይሳንሻል? አሁን ወደ ስድብ አንገባም። አሚን በሉ ዝም ብላችሁ።
እንግዲህ በዚህ ደረጃ ነው እንግዲህ የተናገረችውን ሰምታችኋል ማለት ነው። ስለተስዬ ደረሰልኝ አለች። ሰው ለልጁ በዚህን ያክል ደረጃ ስለት ተስሎ የሚደርስለት ከሆነ ይሄን ምን ትርጉም አለው? እስኪ እናንተ ምንድን ነው ብላችሁ ታስባላችሁ? ስታስቡት ማለት ነው። እግዚአብሔርን ነው የምላችሁ። እኔ አንዳንድ ሰው በጣም ከተጋቡ ጀምሮ ከ7 ዓመት ጀምሮ ነች ሴትዮ በጣም ለልጆቿ ትዳር ላለመሳካት በጣም ስትጥርና ስትታገል የነበረችው ማለት ነው። እና በመጨረሻ ግን ተሳክቶላት እንግዲህ ልጇም ከሷ ጋር ልጆቿን ይዛ የተጣሉበትን ወይም የተለያዩበትን ዝርዝር ባይናገርም ፋኒም በገዛ ዩቱብ ወጥቶ እንደተለያዩ ሳምሪና ፋኒ አብረው እንደሌሉ እንዲሁም በስምምነት ልጆቹን በየጊዜው እየሄደ እንደሚፈቀድ ለልጆቹ ማየት እንደሚችል እና ከዛ ውጭ ያለውን ነገር ደግሞ ሁሉንም በእንትን በሂደት ማለት እኔ እንጃ እንግዲህ እየቆየ የሚወጣውን ነገር ያው እሷ ሴትዮዋ አፏ አላርፍ ብሏል። ምክንያቱም አሁን በተለያየ ቪዲዮ በቲክቶክ የምታወጣው ቪዲዮ በጣም ብታዩ በቃ እኔ እንጃ አላቅም ምን እንደምላችሁ ማለት ነው። ከባድ ነው የምትናገረው ነገር። ልጁ በነገራችን ላይ ብዙ ጊዜ ጆሮ ዳባ ልበስ ብሎ ነው የሚያልፈው። ጎበዝ ነው፣ ለምንም ጣጣ የሌለው ልጅ ነው እና አይሰማትም።
ምክንያቱም ከዚህ በፊትም ብዙ ብለዋለች። አሁንም ደግሞ ብዙ ሰው ምክንያቱ ምንድን ነው ሲባል እንግዲህ ባለፈው ልጅ እርጉዝ ሁና ከኔ ጋር በነበረችበት ሰዓት ሊደፍረኝ ወይም እኔ እንጃ ያለችውን ዙሮ ዙሮ ሰምታችኋል። እኔም ራሱ ቪዲዮ ሰርቼበት ነበረ። ግን ልጅቷም ደግሞ እንደማያደርግና ምናምን ከባሏ ጎን እንደሆነች ነበር የዛን ሰዓት ያሳየችው። ከዛ በኋላ ግን የተፈጠረውን ነገር አናቅም። ከባሏ ጋር ተለያይታ ልጆቿን ይዛ እናቷ ጋር ነው እየታየች ያለችው። እሷም አብረው በመምጣትም ካቆሙ ስንት ጊዜያቸው ነበር። እንደውም እቺ ሊያ አይታችሁ ከሆነ ብዙ ጊዜ እሷ ያው መረጃ አግኝታ ወይም ማሰባስባ ሊሆን ይችላል እንትን የምትለውና እሷ እየተናገረኝ ነበር። አንድ ላይ አይደሉም ተለያይተዋል ምናምን ምናምን ነገር እያለች ብዙ ነገር እያለች ነበር። ምክንያቱም ምቀኝነት ነው ብዬ ነበር እኔ ራሱ እያሰብኩ የነበርኩት እንጂ እውነትም እውነቷን ነው ተለያይተዋል ብዬ እያሰብኩኝ አልነበረም። እና እውነትም እውነቷን ሆኖ ተለያይተዋል፣ ሳሚና ፋኒ ማለት ነው ተለያይተዋል። ግን በጣም ነው የሚያስጠላው። እግዚአብሔርም ብዙ ነገር ማስታወቂያ እየሰሩ ሀገራቸው ብዙ ነገር እንዳደረጉ እሷ በነገራችን ላይ ጥል ረረድብን እያለች ነበረ። ምክንያቱም እሷን ትታት ከሱ ቤተሰቦች ጋር ነበረች። ብዙውን ነገር ኢትዮጵያም ሲሄዱ የሚያሳልፉትን ነገር አይታችኋል። አላቅም ከእሷ ከአባቷ ጋር ትሂድ አባቷን እያየች ትመለስ አትይው አትይው የእሱን ቪዲዮን ባታወጣም ባታሳይም አባቷን ወደ ሚዲያ ኢትዮጵያ ስትሄድ ያው ከፋኒ ቤተሰቦች ጋር ነው ብዙ ጊዜ የምታሳልፈው ማለት ነው። እና ያ በጣም እያቃጠላት ነበረ ጅጅክያ። አሁን ግን ሀሳቧ ተሳክቶላት ልጆቿን አለያይታ ልጇን ካጠገቧ አድርጋ ይዛለች። እንግዲህ መኪና ሁላ ልግዛላት፣ ምን አይነት መኪና ልግዛላት ስትል ነበር ትናንትና። ምክንያቱም ፋኒ እኮ ምክንያቱም እነሱ በጣም ነበር ዩቱብ የሚሰሩት ታውቃላችሁ። በጣም ማለት ተከታይ ነበራቸው፣ famous ነበሩ። ስለዚህ በዛን ሰዓት እንኳን አይደለም እነሱ ሌላ ሀገር ጀርመን ሀገር ምናምን ያሉት ሌሎቹ አይደሉም ቀርቶ በውጭ ሀገር ሆናቸው የሚከፈላቸው እና ኢትዮጵያ ውስጥ የሚከፈለው አነስተኛ እንደሆነ ተነግሯል። በዩቱብ እኛ ተከፍሎን ባናየውም እና እንኳን እነ ፋኒ እና እነ ሳምሪ እነ ሩታን እነ ማንን ነው ባለመኪናዎቹን እንግዲህ ኢትዮጵያ ያሉትን ዩቱበሮች ታያላችሁ። ባለመኪና ናቸው፣ ሁላቸውም ገዝተዋል፣ ባለመኪና ሆነዋል። እና እንኳን ሳምሪ እና ፋኒ ማለት ነው። እና ፋኒ ብዙ ጊዜ መኪና surprise እንዳደረጋት አይተናል። ብዙ ጊዜ እርጉዝ በነበረችበት ሰዓትም ነው ወይስ ከዛ በፊትም አላቅም፣ ግን surprise አርጓታል፣ surprise አርጓታል። ስለዚህ አሁን መኪና ምን አይነት መኪና ልግዛላት ልክ ራሷን እንትን በቃ በጣም ደስተኛ ሆናለች። በጣም ከሱ ጋር በመለያየቷ በጣም ደስተኛ ሆናለች ማለት ነው። በፊትም እሷ ሄደችበት እንጂ በነገራችን ላይ ፋኒ እኮ አልመጣም። በነገራችን ላይ እሷ ራሷ ልጇን ስታባራ ስታስወጣት መሄጃ ስታጣ እንደ ጓደኛ ነበር የተጠጋችበት። ከዛ በኋላ ያው ጓደኝነቱ ወደ ፍቅር ተቀይሮ ባልና ሚስት ሆኑ። ከባልና ሚስት አልፎ ደግሞ በመካከላቸው እንግዲህ ልጅ መጣ። ሁለት የነበሩት ሶስት ሆኑ፣ ሶስት የነበሩት አራት ሆኑ ማለት ነው። እና ያው ፍቅር እየተጨማመረ ሲመጣ ማለት ነው። ፍቅራቸውንም life ኣቸውን በደንብ አድርገው ነበር ያሳለፉት። ደስ የሚል በጣም ሲዋደዱ ደስ ይሉ ነበረ። እሷ በዚህ አካኪ ዘራፍ ስትል፣ እነሱ ግን በዛ በጣም ፍቅራቸውን እያጣጣሙ ደስ በሚል ሁኔታ እያሳለፉ ነበር። ግን ብዙ ጊዜ በዛን ሰዓት ሴቷ ልጅ እርጉዝ በነበረችበት ወይም በወለደችበት በምናምን ሰዓት ሁሉ እሷ መጥፎ እንደሆነች እንደምጮህበትና እሱ ምስኪን እንደሆነ አብራት የነበረቻት አንድ ጓደኛዋ አይታችኋ ከሆነ ጎንደሬ ነው ትበል አዲስ አበባ ልጅ ነው ትበል አላውቅም። እሷም ከጓደኛዋ ጋር ተለያይታለች። ጓደኛዋ ነበረች አንድ ሰሞን እሷ ታወራ ነበረ ፋኒ ምስኪን እንደሆነ እና እሷ እንደምጮህበት ምናምን ያው ያስታውቃል። በነገራችን ላይ ሳምሪ እንደምጮህበት ወይም ምናምን ያስታውቃል። ብዙ ጊዜ ያው ለፍቅር ብላችሁ ችላችሁ የምታሳልፉት ነገር ይኖራል። ግን ለፍቅር ብላችሁ ደግሞ እዚህ ጋር መጎዳት የለባችሁም በሚለው ማምናለሁ። በእርግጥ ቢሆንም ደግሞ በእሱም ልመን እንጂ እኔ ምን እንደምላችሁ አላውቅም። በጣም ከባድ ነው እና በመለያየታቸው በጣም ከፍቶኛል። እውነት አላመንኩም። ቲክቶክ ላይ ነበር ተቆርጦ ያየሁት እና ፋኒ ቪዲዮ ሲሰራ እሷ በእርግጥ ልጆቹን አቅፋ ምናምን በቃ በጣም ደስተኛ ሆኖ ቲክቶክ እንዴት ከልጆቿ ጋር ታረቀች ብሎ ነው ሰው ደስተኛ የሆነው እንጂ ፋኒ እና ሳምሪ ተለያይተው እሷ ከእናቷ ጋር ስለሆነች አልነበረም ደስተኛ ሆነው። በቲክቶክ ሲያያት ልጆቹን አቅፋ ምናምን በጣም ደስተኛ ሆነው ነበረ እና በዛን ሰዓት ምንድን ነው ሰው ደስተኛ የሆነበት ምክንያት ምንድን ነው? እንትን ነው፣ እሷ ታረቀች ከልጇ ጋር ብለው ነው፣ የልጆቿ ልጆች ያዘው ብለው እንጂ ፋኒ ወይም ሳምሪ ከባሏ ጋር ስለተጣላች አልነበረም። እና በጣም በሚገርመው ሁኔታ ግን ለካ ደስተኛ የነበረችው ልጇ ከባሏ ጋር ስለተለያየች ነው። ብዙ እናቶች ልጆቻቸው ትዳር እንዲይዙላቸው ወይም ጥሩ ነገር እንዲገጥማቸው ይፈልጋሉ። ብዙ እናቶች ደግሞ ልጆቻቸው ትዳር አጥተው ማለት እንደሷ ሁና እንድትኖር ትፈልጋለች። እንደሷ እሷ እንደምታሳልፈው ሁና እሷ አሁን ዝም ብላ ያገኘችው ወንድ ጋር እየተንዘላዘለች በየጊዜው ወንድ ወጣት ወንድ እየቀያየረች ምናምን ታሳልፋለች አይደል? ልክ እንደሷ ነው እሷ የምትፈልገው ልጇንም ማለት ነው እንደዛ እንጂ ማለት ጥሩ ባልና ሚስት አኩያ ናቸው። ጥሩ ባልና ሚስት ነበሩ። ደስ የሚሉ የሚያስቀኑ፣ surprise ሲደራረጉ በተለያየ ነገር በቃ አለ አይደል ያላቸው ፍቅር ያስቀና ነበር። እንደውም በቅርብ ሰምታችሁ ከሆነ ደዚ እና አሌክስ ወይም አሞራው የሚባለው ደዚ ያው እንግዲህ አፍቅረው ከአሜሪካ ተነሳስቶ ወዳለበት ብትሄድም ምንድን ነው ያለው እሱ? እኔ ማለት የፍቅር እንትን ተምሳሌት ወይም የተለያየ ምንድን ነው ያለው ነገር ምንድን ነው? እነሱን ነው እንትን አድርጌ የምመጣው ምናምን ነበር ያለው። እና እነሱ ለካ በዛን ሰዓት ተለያይተው ነው የነበሩት። እሱ ግን በቃ አለ አይደል ፍቅር እንደሚያሸንፍ በእነሱ ነው። እሷ የዛኔ እናቲቱ አብረው እንዲሆኑ አትፈልግም። እሷ ግን በሚሆነው ነገር ሁሉም ተቋቁማ ከእሱ ጋር በመቆሟ አብረው ስለዘለቁ፣ ስለወለዱ፣ ስለከበዱት ወደፊትም አብረው ጥሩ ኑሮ እንደሚያሳልፉ ምናምን አይነት ነገር ነበረ እንትን የሚል የነበረውና በሱ ነገር ነበረ እሱ ራሱ እንትን ሲል የነበረው። ግን በዛን ሰዓት እነሱ አብረው አልነበሩም። አሁን እችኛይቱም እንደዚህም ራሱ አንዳንዴ ታሳዝነኛለች። ብዙዎቻችሁ አሁን በእርግጥ ደስተኛ ነኝ ከመጥታ ከሷ በፍቅሯ፣ ግን በዚህ እድሜዋ እናቷን አልሰማም ብላ መጥታ ካሱ በመገናኘቷ በጣም ነው ያሳዘነችኝም የተናደድኩባት። ይቺ ልጅ ነገ ጧት ወንድ ተጠቅሟችሁ መጧችሁ መጧችሁ አይደለም ይሄ ገና ምንም እኔ እንጃ አላውቅም። ምክንያቱም ብዙ ሲያናንቃት የነበረ ልጅ ነው። ፍቅር አሸንፎ ወደፊት አብረው ይዘልቃሉ አይዘልቅም የሚለውትን እነሱ ናቸው የሚያውቁት። ግን መጥታ እንደዚህ በዚህ መልኩ እናቷን እርርድብን አድርጋ እናቷ እንደ እውነት ይቅር ትላታለች። እኔ መጨረሻ ነው እርርድብን የምለው። ምክንያቱም ህይወቴን በሙሉ ብዙ መስዋዕት ከፍዬ ያስተማርኳት ያሳደግኳት ልጅ እሷ ከማሳደግም አንሳ እውነት ነው የምላችሁ የሌለ መኪና ነበር እሷ part time እየሰራች ያስያዘቻት። እና ያው ብዙዎቹ ሲያወሩ ያዩት ሲያወሩ ነው ያላየሁም፣ ግን ያን ሁሉ ነገር ምንም አልመሰላትም። ወንድ ብቻ ነው የታያት ልጅቷ በዚህ እድሜዋ። በእርግጥ ትኩስ እንትን ላይ ናት፣ ግን እናቷን በዛ ደረጃ ከፍ ዝቅ አድርጋ እንደውም እሱን ይቅርታ በይው እያለች በሚዲያ ከፍ ዝቅ አድርጋ መከራዋን አይታ አርግዛ ወልዳ ደግሞ ከዛም ደግሞ በየእንትኑ part time ሰርታ ማለት የተለያየ ቦታ ላይ ሰርታ አሳድጋ ከዛ በኋላ እንዳይከፋት መኪና ሲዛ ብዙ ነገር ደስ እሷን ደስተኛ እንድትሆን ብዙ ነገር እንዳትማር በደስተኛ አድርጋ ስላሳደገቻት ነው respect የሚኖራለ ሰውም አሁን ላይ እሷን ነጻ ባሳደገቻት ነው። እና ያን ሁሉ ረግጣ ግን መጥታ ከሱ ጋር እንደዛ ስትለጠፍ በጣም ነው ያናደደች። የሚገርማችሁ ነገር ማለት ነው። ለካ እንዲህ ነው እንዲህ ነው ያልኩት። እኔ ከእናቴ ምንም የሚበልጥብኝ ነገር የለም። እግዚአብሔርን ነው የምላችሁ። እኔ በእናቴ እናቴን አንድ ቀን ስለ እናቴ የሆነ ነገር ካለ ወንድ ወዲያውኑ ሙልጭ አድርጌው ጥዬው የሚሄደው አይደለም ቀርቶ በእናቴ መጥቶብኝ ከሱ ጋር መጥቼ ላገባግድ እናቴን አሳምኜ እንደምንም ብዬ እናቴን አሳምኜ እናቴን አስፈቅጄ ከሱ ውጭ መኖር እንደማልችል ወይም እሱ ጋር አስማምቼ እንደዛ ግን በሚዲያ መተሽ ይቅርታ በይው እሱን ሁላ ስትል የዛን ሰዓት በጣም ነበር ያናደደችኝና አሁንም ያስፈራኛል ያላቸው ፍቅር ማለት ነው። እሷ መጥታ ምክንያቱም አሁን እንግዲህ አስረክባ ሄዳለች ማለት ነው። ካሁን በኋላ ያው አላቅም ከዚህ በፊት ወንድ የምታውቅ ስለማይመስለኝ ነው። ካሁን በኋላ ያለው ነገር በቃ የፈጣሪ ስራ ነው። ምናልባት ሊዘልቁ ይችላሉ፣ ላይዘልቁም ይችላሉ። ግን እናቷን እሳ ጎድታታለች። ችግር የለውም። ተለያዩም አብረውም ኖሩ ቀጠሉም አልቀጠሉም ችግር የለውም። ግን እናቷን በዚህ ደረጃ በጣም ጎድታታለች። በጣም ነው ያሳዘነቻት፣ በጣም ማለት ነውና እነዚህ የሚለያዩ ብለናል ይለያያሉ ብለን ሁላችንም አላሰብንም ነበር። እኔ ብቻ ሳልሆን እናንተም እስኪ እንደው አሁን ስታስቡት ይለያያሉ ብላችሁ ታስባችሁ ታውቃላችሁ? አታውቁም አይደል? አታውቁም። እና ድንገተኛ ሲሆንባችሁ እንደዚህ ያስጠላል፣ ያስጠላል።
አላቅም እኔ እንጃ አብረው ይመለሳሉ አይመለሱም፣ ተመለሱ አትመለሱ ብዬ እኔ ፈራጅም አይደለሁም። ግን አብረው ቢኖሩ ፍቅራቸው እንደ በፊቱ ሆኖ ግን አሁን በኋላ እንደዚህ ከሆነች እናቷን የምትሰማ ከሆነ ልጁንም ሰው ስለማታደርግ ነው መለያየታቸው አንዳንዴ እንደዚህ በየቀኑ እና ውዶቼ ከዚህ ጋር ማቆም እፈልጋለሁኝ። ስለተከታተላችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበል። Like ማድረጋችሁን አትርሱ። Subscribe አድርጉ። Bye bye።